ሁላችንም አሁን ላይ የምንፈልገው ይሄ ሰው ወይም ደግሞ እንግዲህ ይሄ ጌትነት የሚባለው ሰውዬ ይችን ህፃን ልጅ እንደዚህ አድርጎ፣ guys፣ እኔ ቪዲዮውን እውነት አንዳንድ ጊዜ ማየት እፈልጋለሁ። ማየት ማለት በቃ የሆነ ነገር ሲፈጠር ማየትም ማወቅ እፈልጋለሁ። እና እንደኔ ቸኩላችሁ ወይም ደግሞ እንደኔ ፎቶውን ቪዲዮውን እንዳታዩት guys፣ እንዳታዩት። በተለይ እናት የሆናችሁ ማለት ነው። በጣም ከባድ እምነት። እኔ አንዳንድ ማለት ደጋግሜ ነው ራሱ ያየሁት። ገባችሁ? በቃ የሆነ እንትኗ ማህፀኗና ፍንጥጣዋ ምናምን ከኋላ እና ከፊት ያለው ነገር የእውነት ምን አይነት ጨካኝ እንደሆነ። እኔ በህይወቴ ብዙ ህጻናት ተደፍረው ህይወታቸው አልፏል። ብዙ አስከፊ ነገር አገራችን ውስጥ አይተናል። እንደዚች ያለች እንደ ሄበን ያለ አስከፊ መደፈር አይተናናቅም። እንዲሁም ደግሞ ትናንትና ሚስቲቱ መታ በህይወቴ ብዙ ታሪኮች አይቻለሁ፣ ብዙ ነገር ሰምቻለሁ እና እነሱን ነገር ካየው ጀምሮ አይቻለው፣ ተመልክቻለሁ። እንደሷ ያለ ውሸታም፣ አጭበርባሪ እንዲሁም ደግሞ በጣም ባለጌ። በቃ እንግዲህ ገብቼ አስክሬኗን አይቻለሁኝ። መጀመሪያ ሐኪም ቤት ስገባ ተደፍራና ታንቃ ነው ምናምን ተብሎ ሲነገረኝ ከመቼው ብዬ ገብቼ አይቻለሁ አለች። እና ውሸቷን እንደሆነ የምትናገረው ነገር ስታወራ ምናምን በቃ ትንቀጠቀጣለች ማለት ነው። ትንቀጠቀጣለች። እና በዛው ልክ ደግሞ እንግዲህ ትናንት እሷ መታ ልጃችን ልጅቷ አልተደፈረችም ወድቃ ነው የሞተችው ስላለች ብቻ እናቲቱ ሚዲያ ላይ እንዲወጣ አድርጋለች። እና የተለያዩ ትላልቅ ሚዲያ ያላቸው፣ ትላልቅ ቻናል ያላቸው፣ ትላልቅ ዩቲዩብ ያላቸው እንዲሁም ቲክቶክ ላይ በጣም በውስጥ ቪዲዮውን አይተውት በቃ ቀኑን ሙሉ ቪዲዮ ሲሰሩ ነው የዋሉት። ነገር ግን ቴሌግራም ላይ የቴሌግራም ችግር የለውም፣ አንዳንድ ቪዲዮዎች ቢለቀቁም አይዘጋም ቻናሉ። እና ዩቲዩብ ላይ ቲክቶክ ላይ ግን አይቻልም። እንደዚህ አይነት ነገር አይደለም ቲክቶክ ላይ እና ዩቲዩብ ላይ ፌስቡክ ላይ ራሱ አይቻልም። የሆነ ነገር ስታሳዩ ማለት የሆነ ራሱ ሰው እየተመታ እየተደበደበ share ካደረጋችሁ ባንዴ ነው ቻናላችሁ የሚዘጋው። እና ስለዚህ ማንም ሰው እዚህ ጋር መጥቶ አያሳይም። ግን ማነው ቴሌግራም ላይ የተለቀቀው እዛ ነው ገብቼ ያየሁት። ከቲክቶክ ቴሌግራም ላይ ገብታችሁ ሲሆን ገብቼ search አድርጌ ነው ያየሁት። እና guys፣ እኔ በጣም ነው ፈጣሪን ምን አይነት ጉድ ነው ብዬ ከፈጣሪ ጋር ማለት በቃ ፈጣሪ ሆይ ምንድን ነው ነው ያልኩት። በቃ ምን አይነት ጊዜ ላይ ደረስን? ይሄ የፈጣሪ ጉዳይ የፈጣሪ ቁጣ ነው። ኢትዮጵያ ውስጥ የምንሰማው የምናየው ሁሉም ነገር በተለይ አብይ ከመጣ ጀምሮ፣ እኔ ይቅርታ አድርጉልኝና አብይ ከመጣ ጀምሮ የሰው ልጅ እንደ ቀን በቀን እንደ እንስሳ፣ እንስሳ እንኳን በሚከበርበት ዓለም ላይ ተወርደን እየኖርን የሰው ልጅ ዝም ብሎ እንደ እንትን በቃ እንደ በቃ አለ አይደለ በቃ እርክስ ያለበት፣ ህጻናት የሚደፈሩበት፣ ህጻናት የሚሞቱበት፣ ሰው የሚታረድበት፣ በዛ ላይ ደግሞ አንድ የራይድ ሹፌር እንኳን ወጥቶ በሰላም የማይገባበት፣ እውነት በቃ እሱ ከመጣ ጀምሮ እስቲ ገንዘቡ እንኳን በረከት የለው። እውነት ገንዘቡም ተቀየረ፣ ህጉም ተቀየረ፣ ሁሉም ነገር። እና እዚህ ጋር አሁን እኔ አንዳንዴ ስለ ኑሮ ውድነቱን ተውትና እንዲ ቆም ብላችሁ ስታስቡት ማለት ነው። ቆም ብላችሁ ስታስቡት፣ ቆም ብላችሁ በቃ እኔ አንዳንዴ ቆም ብዬ አስባለሁ፣ ቆም ብዬ እረዳለሁ፣ ቆም ብዬ ምን ጉድ ነው እላለሁ። ምክንያቱም እንደው እስኪ እሱ ከመጣ ጀምራችሁ ስንት ቤተክርስቲያን እንደተቃጠለ፣ ስንት ነገር እንደተፈጠረ፣ አንድ ራይድ የሚያሽከረክር ቤተሰቦቹን የሚያስተዳድር አንድ ወጣት በወጣበት ይቀራል። ገዳዮቹ ይያዛሉ፣ ግን ፍርድ አይሰጥም። ፍርድ አይሰጥም፣ እመቤቴን አይሰጥም። እኔ ራሱ በጣም ብዙ የማውቃቸው በ social media ራሱ ስንት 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 የራይድ ሹፌሮች ህይወታቸው አልፎ ግን ሰዎቹ ተገኝተዋል ተብሎ ወይም ደግሞ ማነው ስሙ ገዳዮቹ ተይዘዋል ተብሎ ህግ ይቀርባሉ። ግን ህጉ ምን ላይ እንደሆነ አናቅም። ይታሰሩ፣ ይገደሉ፣ ይሙቱ፣ ነጣ ይለቅ አናቅም። በቃ ህጉን ጉዳዩን መንግስት ይዞታል ነው የሚባለው። ገባችሁ አይደለ?
አስቡት። እኔስ ብሆን ብላችሁ፣ የእኔ ሰውስ ቢሆን ብላችሁ፣ ይቺ የተደፈረች ልጅ የኔስ እህት ብትሆን፣ የኔስ የእህቴ ልጅ ብትሆን ወይም ዘመዴስ ብትሆን ብላችሁ ማሰብ አለባችሁ። እና ስታስቡት ምን ያህል እንደሚያም፣ ምን ያህል እንደሚያንገበግብ፣ ምን ያህል እንደሚያቃጥል ነው የምታውቁት። ስለዚህ አንድ የራይድ ሹፌር ወጥቶ ይቀራል። ለምን ተገድሎ እዛ ጋር ሬሳው ተገኝቶ ተገዳዮቹ ከተያዙ ቀጥታ የገደለ ቢገደል ማንም ሰው አይሞትም፣ ማንም ሰው አይሞትም ነበረ። እንዲሁም የደፈረ 25 ዓመት፣ 16 ዓመት፣ 17 ዓመት። እኔ ዩቲዩብ ላይ በጣም ነው የምከታተለው፣ ዜና በጣም ነው የምከታተለው። አንዳንድ እውነተኛ ሚዲያዎች አሉ፣ በጣም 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 ብዙ ጉድ የሚቀርብበት፣ ግን ወይ እድሜ ልክ ነው ወይ 20 ዓመት ነው ወይ 30 ዓመት ነው። ከዛ ውጭ አናውቅም። በቃ እድሜ ልክም ተብሎ በነገራችን ላይ በይቅርታ በምንም ተሻሽሎላቸው ሊፈቱ ይችላሉ። ስለዚህ በቃ ስታስቡት የሀገራችን ነገር አንድ አባትም እንደዚሁ እንዲሁ አሁን ላይ በቃ እየወጡ ነው። አንድ አባት ራሱ ለሶስት ነው እንግዲህ አዲስ አበባ መጥቶ ለሶስት ነው የተደፈረው። አንድ አባት ማለት ነው። አንድ አባት ለሶስት ማለት ነው። እንዲህ አሁን ላይ እኮ እኔ በነገራችን ላይ ማለት ነው እኔ በፊት አዲስ አበባ ነበርኩኝ። በቃ እኔ ሰላየሁት ነው ሰላየውን እና አዲስ አበባ ነበርኩኝ። እግዚአብሔር ምስክር ልጁን አውቀዋለሁ። ልጁን በጣም ነው የማውቀው። ቤተሰቦቹ ውጭ ናቸው ያሉት። ድንቅቅቅቅ ብሎ የሚኖር ከአያቱ ጋር ነው የሚኖረው። ከአያቱ ጋር እኔ የምሰራበት ሰፈር ነው ቤቱ ራቅ ይላል። ግን ያው እንደውም እኔ የምሰራበት ቤት ይመጣል፣ ይበላል፣ ይጠጣል ምናምን ነገር እና ከዛ አንድ ደግሞ እንግዲህ አስቡት በጣም ከሰል እየሸጠች መንገድ ላይ ከሰል ቤቷ እዚህ ጋር ነው፣ እዚህ ጋር ውጭ ከሰል እየሸጠች፣ ቡና እየቸረቸረች፣ ስኳር እየቸረቸረች፣ ክብሪት እየሸጠች ነው ልጇን የምታሳድገው። እግዚአብሔርን ነው የምላችሁ። ግን ደፈረባት፣ ደፈረባት። የሀብታሙ ልጅ የድሃዋን ልጅ ደፈረው። እግዚአብሔርን ደፈረው። ተደፋሪውንም አውቀዋለሁኝ፣ ደፋሪውንም አውቀዋለሁኝ። ከዛ ሆይ ሆይ ተብሎ ፖሊስ መጣ፣ ተያዘ፣ ምናምን እስር ቤት ሄደ። ከዛ በኋላ ልክ 3 አመት ነው 4 አመት ምናምን ያው ሙከራን ያደረገበት በሚባል ብቻ እንግዲህ ይሄ ልጅ 18 አመት እንኳን በሰዓቱ አይሞላውም ልጁ ማለት ነው። 18 አመት ምናምን አይሞላውም። ወጣት ነው፣ ተማሪ ነው። አስቡት እንግዲህ የአንዲትን የድሃ ልጅ ከሰል ሽጣ የምታሳድገው ልጅ እግዚአብሔር ምስክሬ ነው የምላችሁ ደፈረው። ከዛ እኔ አረብ ሀገር መጥቼ ምናምን በሰፈር ሲያልፍ አየሁትና በጣም ገረመኝ። ከዛ አንድ ማቃ ጓደኛ አለች፣ እንዴ ተፈታ እንዴ እላታለሁ። አዎ መቼ ሰዓት እንዴ አመት እኮ ነው ከተፈታለች። ለምን ስል በይቅርታ ምናምን በጠበቃ አስቡት። ይሄን ያህል ነው፣ ይሄን ያህል ነው። እኔ ራሴ ባይኔ አይቻለሁ። እኔ ራሴ ደፋሪንም ተደፋሪንም አይቻለሁ። ተደፋሪ ሐኪም ቤት ሄዶ ብዙ ነገር ከዛም ከትንሽ ጊዜ በኋላ ሽንቱን ካካውን መቆጣጠር እያቃተው ብዙ ሕክምና ያው ሕክምናውን አሳክመዋል ቤተሰቦቹ። ነገር ግን እስከ መቼ ድረስ በቃ አብይ ከመጣ ጀምሮ እኔ ይቅርታ አድርጉልኝና ይህንን ስላችሁ ስንት ነገር ተፈጠረ ኢትዮጵያ ውስጥ፣ ስንት ነገር ተፈጠረ፣ ስንት ነገር ተተረማመሰ፣ ስንት ነገር። አሁን ዩቲዩብ ላይ ማን ነው ቲክቶክ ላይ ሚዲያ ላይ ደግሞ እያየሁ ያለሁት ከዘር ጋር ማገናኘት። ይቺ ህፃን ልጅ እኮ ጎጃሜ ትሁን ጎንደሬ ትሁን ወለዬ ትሁን አማራ ምንም ትሁን ምንም አይመለከታትም እኮ። ይቺ ህፃን ልጅ የምታውቀው መጫወቷን፣ መብላቷን፣ መጠጣቷን፣ ትምህርት ቤት መሄዷን በቃ አላቅም። እኔ እግዚአብሔር እኔ ልጅቷ የሆነ ማቃት ያህል ስሜት የተሰማኝ እውነት አሰብኳት። አንድ ጧት ማለት እንግዲህ እናቲቱ እንዳለችው ከሆነ ሽንት ቤት ሂጄ መጣሁ ብላ እንግዲህ እኔ የማውቀው ሽንት ቤት ሂጄ በሰላም እንደምመለስ እንጂ እዛው እንደምቀር ወይም ደግሞ እዛው መንገድ ላይ አንቆኝ የሆነ ሰው እንደሚያስቀረኝ አላቅም። እኔ አሁን ላይ እንኳን የወለደ እግዚአብሔር ምስክሬ ነው የምላችሁ፣ እንኳን የወለደ ሰው ማለት ነው እንኳን የወለደ እንኳን እናቴ ይሄንን ጉድ አልሰማሽ፣ እንኳንም እናቴ ስልክ አልኖረሽ፣ እንኳንም አባቴ ይሄንን ጉድ አላየህ። ማርያምን ነው የምላችሁ። እኔ አንዳንዴ ገጠር መወለዳችሁ የሚጠቅመው ለዚህ ነው። ይሄንን ጉድ አታዩ አታያዩም ቤተሰቦቻችን። ምክንያቱም እኔ አሁን እግዚአብሔር ነው የምላችሁ የእህቴ ልጅ አለች ከተማ እንዴት እንደምሳቀቅ፣ እህት አለች ታናሽ፣ እንዴት ውስጤ በቃ ወጥተው እንኳን እስከሚገቡ አላምንም። ይህን ያህል ነው፣ ይህን ያህል ነው። እኔ ባለፈው ይቺ ሄበን ተደፈረች፣ ልክ ተደፍራ በማግስቱ ነው ዜናው የተለቀቀውና እና በቃ የሆነ በቃ ስሰማ አይምሮ ያለው ከእህቶቼ፣ አይምሮ የሄደው ከእህቶቼ ልጆች ነው የሄደው። እንኳንም የወለደ ማለት ነው። እንኳን የወለደማ በቃ አስቡት ልጃችሁን አሁን በአሁኑ ራሱ የት ናት ወዴት ናት ብላችሁ ነው እንግዲህ የምትሳቀቁት ማለት ነው። በአሁኑ ሰዓት ከሰው ጋር መተማመን የለ፣ ከሰው ጋር በቃ በጣም የሚከብድ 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 ጊዜ ላይ ነው ያለነው እና እግዚአብሔር ማስተዋሉን ይስጠን። እውነት ኢትዮጵያ ሀገራችን ይሄ ትርምስምስምስምስምስ ሲያረውን በዘረኝነት፣ በክፋት፣ በቃ ህጻናት እየሞቱ ቤተሰብ እንትን እያሉ ምናምን በቃ ሀገራችን እውነት ይሄ ጠጥ ረጭ ሰላም የሚሆንበት ሀገር ነው የናፈቀኝ። እውነት ልክ አሁን እኔ እንደምኖርበት ሀገር፣ እኔ የምኖርበት ሀገር ጫጫታ የለ፣ ኋኋታ የለ፣ ይሄ ተወደደ የለ፣ ይሄ ረከሰ የለ። በቃ ማለት በቃ ሰው ኑሮውን ነው የሚኖረው guys፣ ኑሮውን በቃ ይሰራሉ፣ ይበላሉ፣ ይጠጣሉ፣ ይኖራሉ፣ አለቀ። ይሄ ህፃን ተደፈረ፣ ልጅ ተደፈረ፣ እንትን ተደፈረ ምናምን የሚባል ነገር የለም የትኛውም ሀገር። ምናልባት የፖለቲካ ጉዳይ ሊኖር ይችላል እንጂ ህጻናት ተደፍረው መንግስትን ሲወቅሱ ሚዲያ ላይ፣ ቲክቶክ ላይ፣ ለዛውም ኢትዮጵያ ውስጥ ወንድ ልጅን ሴት ልጅ ሴት ወንድ፣ በተለይ ወንድ ወንድ፣ ኧረ ሴት አትደፍርም፣ ሴት አትደፍርም፣ እውነት ሴት አትደፍርም። ይህን ያህል ይህን ያህል ይህን ያህል ይህን ያህል የተተረማመሰውን በቃ ህጻናት እየተደፈሩ፣ ወንድ ወንድን እየደፈረ፣ ወንድ ሴትን እየደፈረ፣ የ70 ምናምን አመት አባወራ የ5 አመት ልጅ ለመድፈር ሲያታልል እያየን እንዴት ነው የምንኖረው guys? እንዴት ነው ኢትዮጵያ ውስጥ አሁን ላይ በቃ የሆነ ኑሮ ውድነቱን የምታዩት? በቃ የሆነ ትርምስምስ አላለባችሁም? ሀገራችን የሆነ ትርምስምስምስምስ አላለም? በቃ ምን እንደምትሉ ራሱ አታውቁትም። ምን እንደምትሉ፣ በቃ ምን ብላችሁ እንደምታወሩ፣ አገር አለ ብላችሁ ራሱ ወደፊት ለመሄድ አስቡት። ምክንያቱም አሁን ላይ የምናየው ነገር ሚዲያ ላይ በጣም ከባድ ነው። እዚህ ጋር እናት ልጇ ተደፍራባት ልጇ ሞታባት ታለቅሳለች። እዚህ ጋር ደግሞ አንዱ የቲክቶክ ገንዘብ ወይም ደግሞ የ gift ገንዘብ ያናወዘው ወጣት፣ እሱንም ትናንት አንድ ቪዲዮ አይቼ በጣም ገረመኝ። አስቡት፣ እዚህ ጋር ሌላ ዓለም ውስጥ እኛ ሌላ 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 ሀዘን ውስጥ ነን ያለነው። እዚህ ጋር ደግሞ እንግዲህ ወደ መቀሌ ይመስለኛል አሸንዳ በዓልን ለማክበር ነው እንግዲህ ወደ መቀሌ ተሰብስበው ሲሄዱ የኢትዮጵያ አየር መንገድ መብረር አይችልም። ምክንያቱም አየሩ ጥሩ አይደለም፣ መውረድ አለባችሁ ተብሎ እንግዲህ ታውቁታላችሁ። አንድ ቲክቶክ ላይ profile መግቢያ ላይ አድርጌዋለሁ እና በጣም ካሳቀኝ ከገረመኝ ማለት ነው። ቪዲዮውን ሳየው live ላይ የሚያየው ነበርና ይከስከስ ይላል፣ በሽታ ይከስክሰውና እንዴ አንተ ገና ለገና እዛ የምትፈልገው ነገር አለና ቪዲዮ ሰርተህ ገንዘብ ታገኛለህና። ስንት ምስኪን ገበሬ ነው እዛ plane ውስጥ ያለው? ስንት አንተ ብቻ የሰለጠነ ወይም የአዲስ አበባ ሰው ብቻ መሰላችሁ እንዲህ በ plane የሚሄደው? ስንት ሽማግሌ፣ ስንት ገበሬ፣ ስንት ሰው አለ አገር ቤት ብዙ የሚናፈቃቸው፣ ብዙ የሚጠብቅባቸው፣ ኃላፊነት ያለባቸው ሰዎች እኮ አሉ። እና አንዳንድ ጊዜ እሱ ሰልጥኖ ሙቶ ማለት ነው፣ ሰልጥኖ live ላይ ስግጥ ያለ ነው። በስመ አብ፣ እኔ ድሮም ቀጫጫ ሰው እኔ አይመቸኝም። እንደዚህ ለህዝቡ የማያስብ፣ በቃ ልክ live ላይ እንግዲህ ስንት ሰው የሚያዩ live ላይ የሀገራችንን ገመና ማሳየት፣ የሀገራችንን ገመና ጭራሽ መገናኛ አሸወራ 22 የሚሄድ ታክሲ መሰረው አንወርድም። እመቤቴን እኔ ብሆን ማለት ነው፣ እኔ ብሆን እንደው እኔ እዛ ሹፌሩንም ካፒቴኑንም ረዳቱንም በቃ ብሆን እዛው ነበር በጥፊ የምለው። እግዚአብሔርን በጣም ነው የሚያናድዱት አንዳንድ ጊዜ። ምክንያቱም እዛ ጋር ቆመው የሚያስተናግዱት አስተናጋጆች እኔ በጣም ነው የሚያሳዝኑኝ። በቃ በጣም ለሰው ያላቸው respect፣ ለሰው ያላቸው አመለካከት እንዴት ደስ እንደሚሉ እውነት። በተለይ አስተናጋጆቹ፣ ችግር ያለው እታች ነው ስትመዝኑ ስታልፉ ምናምን የሚለው ነው እንጂ አስተናጋጆቹ በጣም ደስ የሚሉ ጨዋ ናቸው። ግን አየርም እንግዲህ እኔ አንድ ሁሉም ታክሲ አይደለ አማራጭ አንፈልግ ወርደህ ወይ በእግር አትሄድ እንዴ? ሰው plane ውስጥ ገብቶ እንዴት ነው እሄዳለሁ በቃ ከተከሰከሰም ይከስከስ፣ የራሱ ጉዳይ። ያ ማለት የኔ አይን ይብራ የእነሱ አይን ይጥፋ ነው። አንተ ለምትፈልገው አላማ ብለህ እዛ ለመድረስ አይኖ ለምትፈልገው ብዙ ሰው እንደዚህ የሚሆነው እዛ የሚጠብቀው ነገር ስላለ ነው። ገባችሁ? ለዛ ብለህ እዚህ ጋር ስንት ምስኪን ስንት ድሃ ቤተሰብ ገበሬ ሳይቀር ነው አሁን ላይ ገበሬም ስንት አላማ ያለው ሰው ስንት አርሶ እያበላህ ከተማ ስለኖርክ ብቻ አይደለም መቼም የምትበላው ከገጠር እየመጣልህ ነው። ስለዚህ ለእነሱ ማሰብ አትችልም፣ አይችሉም። እና አንዳንዴ ስታስቡት ማለት ነው በዚህ ጋር ይተረማመሳሉ፣ በዚህ ጋር ይተረማመሳሉ፣ በዚህ ጋር ይተረማመሳሉ። በዚህ ጋር እናት ልጇን አታ ታለቅሳለች። ገባችሁ? ኢትዮጵያ ውስጥ ያለው የፖለቲካም የኑሮ ውድነቱም ሁሉም ነገር ስታስቡት እኔ ሳየው በቃ ሁሉም ነገር ትርምስምስምስምስምስን ያለብኝ guys፣ ትርምስምስና ሳስበው ራሱ እንዲሁ እንዴት ነው ሀገር የምገባው እላለሁኝ። እኔ አላቅም። እኔ ብቻ ይሁን ወይስ እናንተ? በቃ እንግዲህ አስቡት፣ live ላይ ገብቶ ኢትዮጵያ አየር መንገድ እየተሳደበ እያዋረደ live ላይ ቅረጡ ይላል። ኧረ በሽታ ይቅረጥህ ማርያምን፣ እንዴት እንዳስጣላኝ የሆነ ኮልኮሌ